በአማራ ክልል የተፈጠረውን የሰላም እጦት ወደ ነበረበት ሰላም ለመመለስ የሰላም ካውንስል ተቋቁሟል። የሰላም ካውንስሉ በምክክር ኮሚሽን ሊካሄድ የታሰበውን የድርድር ሂደትና ሁኔታዎችን ለማመቻቸት እንደሚያግዝ በኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዳይሬክተሩ ተናግረዋል። ወሰኔ መኩሪያ።
በአማራ ክልል ካለፉት 2ና 3 ዓመታት ወዲህ በተለያዩ ምክንያቶች የጸጥታው ሁኔታ አሳሳቢ እየሆነ መጥቷል። ቀደም ብሎ በሰሜኑ የሀገሪቱ ክፍል በተጀመረው ጦርነት ክልሉ የችግሩ ገፈት ቀማሽ ሆኖ ለበርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ ተዳርጓል። ከህመሙ ያላገገመው የክልሉ ነዋሪ ባለፈው ዓመትም በተፈጠረው አለመረጋጋት በድጋሚ ለከፋ ችግር እየተጋለጠ ነው። ታዲያ ይህንን ለማርገብና ክልሉ ከገባበት ቀውስ ይወጣ ዘንድ የተለያዩ እንቅስቃሴዎች ሲደረግ ቆይቷል። በሀገሪቱ የተጀመረው የምክክር ሂደትም አንዱ ማሳያ ነው። የምክክር ሂደቱ የተሳካ እንዲሆን ያግዝ ዘንድ በቅርቡ የሰላም ካውንስል ተቋቁሟል። ይህ የሰላም ካውንስል የተቋቋመበትን ሁኔታ በተመለከተ የፌዴራሊዝምና ሕግ አስተምህሮ ማዕከል ዳይሬክተር የሆኑት አቶ ዘውዴ ደምሴ ያብራራሉ።
የሰላም ካውንስል ጠቀሜታው ሊሆን የሚችለው አሁን ያሉ የሰላም ችግሮችን ለመፍታት እንዲቻል ሁለት ግጭት ውስጥ ያሉ ወገኖችን የሚያነሷቸውን ጉዳዮችና የሚያነሷቸውን ፍላጎቶች እንዲነጋገሩ፣ ከግጭት ይልቅ በሰላም ወይም ደግሞ በመነጋገር ችግሮችን መፍታት የሚቻልበትን ሁኔታ ለመፍጠርና ሁኔታዎችን ለማመቻቻት እንዲቻል በማሰብ እየተቋቋመ ነው።
ክልሉ ከገባበት ቀውስ ለማውጣትና ወደ ነበረበት ሰላማዊ መንገድ ለመመለስ የምክክር ሂደቱን የሚያግዘው የሰላም ካውንስል ለእንቅስቃሴው ከፍተኛ አስተዋጽኦ እንዳለው አቶ ዘውዴ ይናገራሉ።
ጠቀሜታውም ሊሆን የሚችለው አሁን ያለብንን በጣም ከፍተኛ የሆነ የሰላም ችግር፣ በሰላም እጦት ደግሞ እየደረሰብንን ያለውን ይሄን ከፍተኛ የሆነ ቀውስ ማቋጫት እንዲቻል፣ ይሄንን ደግሞ በጦርነት ከማድረግ፣ ከመሸናነፍ፣ ከ zero sum politics ወጥተን ሁሉም አካላት ህዝብም፣ መንግስትም፣ ተፋላሚ ኃይሎችም ወይም ደግሞ ተፋላሚ ወገኖችም ሊያተርፉ የሚችሉበት ለመፈለግና ለማመቻቻት ማስቻሉ ነው ጠቀሜታው ሊሆን የሚችለው።
የሰላም ካውንስሉ መቋቋም የምክክር ኮሚሽኑ የሚሰራውን ስራ በተሳካ ሁኔታ ለማስኬድ እንደሚያግዘውና ጉዳዩን ለማቃለል እንደሚያስችልም አቶ ዘውዴ ያብራራሉ።
ያሉትን ሀሳቦች ግልጽ በሆነ መንገድና ሁኔታ የሚነሳበትን፣ ተፋላሚ ወገኖችም ያለባቸውን ወደ ችግር ወደ ግጭት እንዲወስድ የገፋፋቸውን ዋና ሀሳቦች አደራጅተው በመንግስትም ደረጃ ተደራጅቶ ውይይት የሚደረግበትን ሂደት ብዙ ጊዜ ሳይወስድ የሚያደርጉበትና ምክክር የሚደረግበት ሂደትንም ለማፋጠን ጉዳዩ በአፋጣኝ የሚያልቅበት ወይም ደግሞ ወደዛ መንገድ የሚሄዱበትን ሁኔታ መፍጠር ጠቃሚ ነው የሚል ሀሳብ አለኝ።